መንግስት ትግራይ ውስጥ ህግ ማስከበር ባለ ወታደራዊ ዘመቻ ከቀድሞ የትግራይ ገዢ ፓርቲ ህወሓት ጋር የገጠመው ጦርነት ያደረሰው ጥፋትና ውጤቱ የዓለም ርዕስ እንደሆነ ነው። በጦርነቱ በርካታ ሰላማዊ ሰዎች ተገድለዋል፣ ተሰደዋል፣ ከፍተኛ የሰብአዊ መብት ጥሰት ተፈጽሟል የሚለው ዘገባ ደግሞ በኢትዮጵያ መንግስት ላይ ዓለም አቀፍ ጫና አስከትሏል። በተቃራኒው ዓለም አቀፍ ማህበረሰብ ለትግራይ ጦርነትና ጥፋት የሰጠውን ያህል ትኩረት በሌሎች አካባቢዎች ለሚደረጉ ግጭቶችና ጥቃቶች ትኩረት አልሰጠም የሚል ወቀሳም ይሰማል። የዛሬው የውይይታችን ርዕስ የዓለም አቀፉ ማህበረሰብን ጫና፣ የኢትዮጵያ መልስና አጠቃላይ ሰላሟን ይዳስሳል። ለዝግጅቱ ነጋሽ መሐመድ።
አድማጮች እንደምንዋላችሁ። ለዛሬው ውይይታችን የምዕራባውያን ግፊት፣ የኢትዮጵያ መንግስት አጸፋና የኢትዮጵያ ሰላም የሚል ዘርዘር ያለ ርዕስ ሰጥተነዋል። የኢትዮጵያ መንግስት ትግራይ ውስጥ ሕግ ማስከበር ባለው ወታደራዊ ዘመቻ ከቀድሞው የትግራይ ገዢ ፓርቲ ከህዝባዊ ወያኔ ሓርነት ትግራይ ህወሓት ጋር የገጠመው ጦርነት የደረሰው ጥፋትና ውጤቱ የዓለም ርዕስ እንደሆነ ቀጥሏል። በጦርነቱ በርካታ ሰላማዊ ሰዎች ተገድለዋል፣ ተሰደዋል፣ ከፍተኛ የሰብአዊ መብት ጥሰት ተፈጽመዋል የሚለው ዘገባ ደግሞ የተባበሩት መንግስታት ድርጅት፣ የአውሮፓ ህብረትንና የዩናይትድ ስቴትስን ልዩ ትኩረት የሳበ መስሏል። የኢትዮጵያ መንግስት በጦርነቱ ለተጎዳው ህዝብ እርዳታ እንዲደርስ፣ የደረሰው ጥፋት በገለልተኛ ወገኖች እንዲጣራ እንዲፈቅድ፣ በጦርነቱ ተካፍሏል የተባሉት የኤርትራ ጦር የአማራ ልዩ ኃይልና ሚሊሻን ከትግራይ እንዲያስወጣ በምዕራባውያን መንግስታት ከፍተኛ ጫናና ግፊት እየተደረገበትም ነው። ትግራይ ውስጥ ተፈጸመ የተባለው የሰብአዊ መብት ጥሰትና የኤርትራ ጦር ኢትዮጵያ ውስጥ መግባቱን ሲያስተባብሉ የነበሩት የኢትዮጵያ መንግስት ባለስልጣናትም ሰሞኑን አቋማቸውን የለወጡ መስለዋል። የኢትዮጵያ ባለስልጣናት የኤርትራ ጦር ትግራይ ውስጥ መግባቱን ሲያምኑ፣ መንግስት የሚቆጣጠረው የሰብአዊ መብት ኮሚሽንም በተለይ አክሱም ውስጥ የሰብአዊ መብት ጥሰት መፈጸሙን የመጀመሪያ ደረጃ ባለው ዘገባው አስታውቋል። ከትግራዩ ግጭት በፊት በመሃሉና አሁንም በርካታ የኢትዮጵያ አካባቢዎችን የሚያብጠው ግጭትና ጠብ ማሳሰቡም እንደቀጠለ ነው። ኢትዮጵያ ከጅጅጋ እስከ ወለጋ፣ ከቅማንት እስከ ጌዲኦ፣ ከቡራዩ እስከ መተከል፣ ከአማሮ እስከ አጣዬ በተደጋጋሚ ጎሳን በተላበሰ ፖለቲካዊ ጥቃት ብዙ ሺዎች ሲገደሉ፣ ሚሊዮኖች ሲፈናቀሉ፣ ሀብት ንብረታቸው ሲወድምባቸውም ዓመታት አስቆጥረዋል። በዚህ ጊዜ ያልተሰማው የምዕራቡ ዓለም ግጭት ግድያው ትግራይ ሲደርስ ጠንካራ ጫናውን ለማሳረፍ መዛት መፎከሩም እንዳጠያየቀ ነው። አጠያያቂዎቹን ጉዳዮች በደምሳሳው እናነሳለን። ሶስት እንግዶች አሉን። አቶ ያሬድ ኃይለማርያም የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከል ኃላፊ፣ አቶ ሳላሕዲን እሸቱ የፖለቲካ ሳይንስ ባለሙያ፣ ወይዘሮ ጸዳለ ለማ የአዲስ ስታንዳርድ ዋና አዘጋጅና የፖለቲካ ተንታኝ ናቸው። እንግዶቻችን በዚህ ውይይት ለመካፈል ፈቃደኛ በመሆናችሁ አመሰግናለሁ። የመንግስት ባለስልጣናት በዚህ ውይይት እንዲካፈሉ በስልክም በኢሜይልም ጠይቀን ነበረ። አንዳንዶቹ ስልካቸውን አያነሱም፣ የተቀሩት ደግሞ በውይይቱ የሚካፈለውን ባለስልጣን ማንነት ለማሳወቅ ቃል ገብተው በስተመጨረሻው ጊዜ የለንም ብለዋል። አቶ ያሬድ ከእርስዎ ነው የምጀምረው። ምዕራባውያን መንግስታት በትግራይ ውጊያ ሰበብ በኢትዮጵያ አልፎ አልፎ በኤርትራ መንግስት ላይ ያደረጉና የሚያደርጉት ጫናና ግፊት ተገቢና ተመጣጣኝ ነበር ወይ ወይም ነው ወይ? አሁንም ስለቀጠለ የኢትዮጵያ መንግስት አጸፋንስ እንዴት ነው የምታዩት?
ከአውሮፓ ህብረት፣ ከተባበሩት መንግስታት እና ከአፍሪካ ህብረት የተሰነዘሩት የስጋት ማሳሰቢያዎች፣ ጥሪዎች የሰብአዊ ቀውሱን ለማስታገስ መንገዱ እንዲከፈት፣ ትግራይ ክልል ውስጥ ጦርነቱን ተከትሎ የተፈጸሙት ጥፋቶች በገለልተኛ ወገን እንዲጣሩ የተጠየቀበት አግባብ፣ አጥፊዎች ላይ እርምጃ እንዲወሰድ፣ ግጭቱ በአስቸኳይ እንዲቆም ያቀረቧቸው ግፊቶች እና ጥሪዎች ሁሉ አግባብነት ያላቸው ከነዚህ ተቋሞችም የሚጠበቁ ነው ብዬ ነው የማስበው። በሀገሮች ደረጃ የተነሱ ምናልባት የሀገሪቷን ሉዓላዊነት ጥያቄ ውስጥ የሚከቱ ነገሮች ከዚህም ከዛም ተነስተው ሊሆን ይችላል። ነገር ግን ከሰብአዊ መብት ጋር በተያያዘ ከዓለም አቀፍ ማህበረሰቡ የተሰነዘረው ቁጣ፣ በተለይም ደግሞ መንግስት እስከ መጨረሻው ሰዓት ድረስ እየዋሸ በቆየበት የኤርትራ ሰራዊት ገብቶ ንጹሐን ዜጎች ላይ ጥቃት አድርሰዋል የሚባሉ ሪፖርቶች ከመሬት እየመጡ ይክድ በነበሩ በመንግስት ኃላፊዎች አንጻር የዓለም አቀፍ ተቋማት ትክክለኛ ስራቸውን የሰሩት፣ የኢትዮጵያ የዓለም አቀፍ ስምምነቶች የፈረመች፣ ለነዛ ስምምነቶች ተገዢ መሆን ያለባት ሀገር ነች እና በነዛ የህግ ማዕቀፎች ተመርኩዘው የተነሱ ጥያቄዎች ስለሆኑ እንደኔ የዓለም አቀፍ ማህበረሰቡ ጥሪ ተገቢ ነበረ። ከብዙ ጩኸትም በኋላ በተወሰነ ደረጃ አሁን በመንግስት በኩል መለስ የማለት፣ ለምርመራም partially ቢሆን ነገሮችን የመክፈቱ ነገር ቢዘገይም ደግሞ ጭርሱኑ ከቀረ የተሻለ እርምጃ ነው ብዬ በዚህ መንገድ ነው የማየው።
አቶ ሳላህዲንስ?
እሺ፣ አመሰግናለሁ ነጋሽ። እኔ በሁለት መንገድ ነው የማየው። የሰብአዊ መብት ጉዳዮችን እና የፖለቲካ ጉዳዮችን በተመለከተ ያለው ነገር ተጨፍልቆ መታየት የለበትም ብዬ አምናለሁ። የሰብአዊ መብት ጥሰቶች በመካሄዳቸው ምክንያት የዓለም ማህበረሰብ ድምፁን ማሰማቱ፣ የአውሮፓም ሆነ የአሜሪካ መንግስታትም ሆነ የተባበሩት መንግስታት ድርጅት ወይም ሌሎች ተቋማት ማሰማታቸው ተገቢ ነው ብዬ ወስዳለሁኝ። በፖለቲካው side በኢትዮጵያና በኢትዮጵያውያን ውስጥ እየተካሄደ ሀገር ውስጥን ያለ የፖለቲካ ጉዳይ በሰው ሀገር ላይ ገብቼ ወጥ ካልሰራሁ፣ ካላማሰልኩ፣ ቡና ካላፈላሁ የሚል የሚመስል፣ የእንትና ሚሊሻ ከእንትና ክልል፣ የእንትና ሚሊሻ ከእንትና ክልል የሚመስል፣ የኢትዮጵያ መንግስት አስተዳዳሪና የኢትዮጵያ መንግስት እጅ ጠምዛዥ የሚመስል የፖለቲካ ጣልቃ ገብነት ግን ተገቢ ነው ብዬ አልወስድም ነጋሽ።
እሺ፣ ጸዳለ።
አመሰግናለሁ ነጋሽ። ያሬድ እያነሳው ኢትዮጵያ የተለያዩ የዓለም አቀፍ ስምምነቶች አካል ናት። ለእነዚህ ስምምነቶች ተገዢ የመሆን ግዴታ አለባት። ይህንን በትግራይ ላይ የተነሳውን ጦርነት የተመለከትን እንደሆነ በርካታ የተፈጸሙ ነገሮች እነዚህን የዓለም አቀፍ ስምምነቶች የሚጥሱ ናቸው። ኢትዮጵያ ከሌሎች ሀገራት የደረሰባት ተጽዕኖ ከዛ የመነጨ ስለሆነ ትክክለኛ ነው። ሁለተኛ፣ ይሄ ጦርነት ከጀመረ ዕለት አንስቶ ምንም አይነት ግንኙነት፣ ምንም አይነት communication፣ የጋዜጠኞች ወደ ቦታው መሄድ በፍጹም የተከለከለ እና በመንግስት የታገደ ከመሆኑ አንጻር የተፈጠረውን ነገር የዓለም ሕዝብ ሳያውቅ መቀጠሉ ምን ሊያደርስ ይችላል የሚለውን ስትመለከት የነበረው ግፊት ወይም የቀጠለው ግፊት መሆን ያለበት ነው። ምክንያቱም ይሄ ግፊት ባይኖር ጋዜጠኞች ቦታው ላይ ይገባሉ ወይ የሚለውን ጥያቄ ብናነሳ አይገቡም። መንግስት የሰብአዊ መብት እርዳታ ድርጅቶችን አስገብቶ የተጎዱትን ወገኖች የማስረዳት እቅድ ነበረ ወይ ብለን ስናስብ እንዳልነበረው ነው። ተጽዕኖ እስከሚደርስበት ድረስ ምንም አይነት ምልክትም አላሳየም መንግስት። ከነዚህ አንጻሮች ስንመለከት ግፊቱ የደረሰው ግፊት አስፈላጊም ነው፣ እንደውም መጨመርም ነው ያለበት። ሌላኛው ግፊቱን ጫን እንዲልም ያደረገው የዚህ ጦርነት የ geopolitical ተጽዕኖ፣ አሁን እንደምንመለከተው ኢትዮጵያና ሱዳንም ከፍተኛ የሆነ ውጥረት ውስጥ ገብተዋል። ተለያይቶ ሊታይ አይችልም ይሄ ነገር። አገር ውስጥ ራሱ ጠቅላይ ሚኒስትር አብይ ከመጡ በኋላ የታየውን የተወሰነ ፖለቲካዊ ለውጥ ሌላ ውጥረት ውስጥ ከቶታል። ስለዚህ ከዛ አንጻር ስትመለከተው እነዚህ ተጽዕኖዎች ተገቢ ነበሩ። ሳላዲን ካነሳው point ጋራ የማልስማማው በጣም ውስጥ ገብተው ተጽዕኖ የማሳደር የሚለው ነገር፣ ይሄ መታየት ያለበት የግጭቱ ተካፋዮች ከሚለው አንጻር ነው። የግጭቱ ተካፋዮች አንድ ብቻ አይደለም። የኢትዮጵያ መከላከያ ሰራዊት ከትግራይ በ TPLF ስር ከሚመሩት ሰራዊት ጋር ብቻ አይደለም ግጭቱ። የኢትዮጵያንም ሉዓላዊነት ጭምር የገረሰሰ፣ ኤርትራንም ያካተተ ግጭት ነው። ሌላኛው ደግሞ internally የኢትዮጵያን ህገ መንግስትም ጭምር የጣሰ፣ የአማራ ክልል በትግራይ ክልል ውስጥ ጦሩን አሰማርቶ መዋጋት ብቻ ሳይሆን ምዕራባዊ ትግራይ ethnic cleansing ወይም ደግሞ የዘር ማጽዳት የሚመስል እርምጃ የተወሰደበት ነው። ከዚህም አንጻር ሲታይ የአማራ ክልል force ከዛ ይውጣ ማለቱ ትክክለኛ ነው። የድንበር ጥያቄ ያለው ነገር በህገ መንግስት ማዕቀፍ ውስጥ መፈታት አለበት። በ violence ወይም ደግሞ በብጥብጥና በጦርነት አይደለም የሚፈታው።
እዚህ ጋር ሁለት የሚጣረሱ የሚመስሉ ሀሳቦችን ላንሳ። በአንድ በኩል የኢትዮጵያ መንግስት ደጋፊዎች፣ ሳላህዲን እርስዎ ኖት የሚቀጥሉልኝ፣ ዩናይትድ ስቴትስ ይሁን የአውሮፓ ህብረት አባል ሀገራት ከሶሪያ እስከ አፍጋኒስታን፣ ከሶማሊያ እስከ ሊቢያ ድረስ ጦር እያዘመቱ ብዙ የሰዎችን ይገላሉ፣ የሰብአዊ መብት ጥሰትም ያደርሳሉ። እና እነሱ ምን የሞራል ብቃትና ኃላፊነት ኖሯቸው ነው የኢትዮጵያ መንግስት ይህን ያድርግ ይህን አያድርግ የሚሉት የሚል አስተያየት የኢትዮጵያ መንግስት ደጋፊዎች ጥያቄ ያነሳሉ። የትክክለኛነት ማረጋገጫ ይሆናሉ። የአሜሪካኖች ሰው ስለገደሉ እኛም ሰው መግደል አለብን ብሎ አስተያየት አቋም መያዝ የፍትሐዊነት ማረጋገጫ ሊሆን ይችላል ወይ? አንድ። ሁለት፣ ግጭቱ ወይም መንግስት የሚለው ህግ የማስከበር ዘመቻ ከተጀመረበት ጊዜ ጀምሮ በተለይ ፕሮፓጋንዲስቶቹ የመንግስት ጦርነት አትበሉ፣ ሰው እየሞተ ሰው እየተገደለ ሁለት ወገን እየተዋጋ ይሄ ጦርነት አይደለም ሕግ የማስከበር ዘመቻ ነው ሲሉን ነበረ። ትንሽ ቆይቶ የተባበሩት መንግስታት በተለይም የሰብአዊ መብት ኮሚሽኑ ኃላፊዎች አንዳንድ ጥያቄ ሲያነሱ እነዚህ የጁንታ ርዝራዦች ናቸው፣ ጁንታ ናቸው፣ በወያኔ ፕሮፓጋንዳ የተሳሳቱ ናቸው። እንደዚህ አይነት ቀጥተኛ የሆነ ስድብ እና ዘለፋ ነበረ። እንዲህ አይነት የተካረረ አይነት ጥላቻ ምን ይሆን ምክንያቱ? ሳላህዲ?
ለምን መሰለህ ነጋሽ፣ እንደዚህ አይነት ነገሮች ሁሉም የየራሱን side ነው መናገር የሚፈልገው። ጸዳለም ከዚህ ይህን ጉዳይ ላይ አሁን ያቀረበችው የአንድ side story ነው። በትግራይ እና በፌዴራል መንግስት በነበረው ጦርነት በመጀመሪያ ቀጥታ ጥቃት የደረሰው አማራ ክልል ላይ ነው። የአማራ ክልል ልዩ ኃይል የሚባለው የአማራ ክልል ሚሊሻ ያንን reverse አድርጓል። የዘር ማጽዳት ደርሷል ተብሎ መነገር ካለበት clearly ዘር ማጽዳትን qualify የሚያደርገው አማራዎች ላይ ነው የተፈጸመው። እዛ ቦታ ላይ ማይካድራ የሚባል ቦታ ላይ በትንሹ ከ600 እስከ 700 የሚደርሱ ሰዎች በዘራቸው profile ተደርገው ተጨፍጭፈዋል። ያንን ሳናይ አንደኛውን ወገን ብቻ የምንናገር ከሆነ የምናቀርብበት መንገድ ተገቢ ነው ብዬ አላስብም። ትግራይ ክልል ውስጥ ገባ የሚባለው contested የሆኑ land ኦች ናቸው። ግልጽ መደረግ አለበት። እነዚህ contested የሆኑ ቦታዎችን የአማራ ክልል ሚሊሻ ወይም የአማራ ክልል አስተዳደር ስለያዘ የውጭ ሀገር መንግስት ምን አግብቶት ነው ፍርጃ የሚሰጠው መግባት መውጣት የሚለው? ትግራይ ክልል ውስጥ በጣም በርካታ የሆነ የሰብአዊ መብት ቀውሶች የደረሰበትን የዓለም ማህበረሰብ ኢትዮጵያ ከፈረመቻቸው ከተባለው ትክክል ነው መሆን አለበት። የትም ይሁን ትግራይም ሆነ አማራ ክልልም ሆነ የትኛውም ቦታ የሀገር ሉዓላዊነት የሚለውም የዓለም አቀፍ ህግ ነው። ደስ የሚለንን የዓለም አቀፍ ህግ ወስደን ሌላውን ደግሞ የዓለም አቀፍ ህግ መተው አለብን ብዬ አላስብም እና የሀገርን ውስጣዊ የፖለቲካ አካሄድ ጉዳይ የሚለውን ከሰብአዊ መብት ጋር መምታታት የለበትም ባይ ነኝ። ከዛ በተጨማሪ ኢትዮጵያ ፖለቲካ ላይ በአሁኑ ሰዓት ሁሉም የኔ እውነት ነው እያለ ነው እየሄደ ያለው። የምንደግፈውን የእኛ ጋር ይቀርበናል፣ ለፖለቲካ አስተሳሰባችን፣ ለብሔራችን፣ ለእሳቢያችን የሚቀርበንን እያጎሉ መሄድ ስለሆነ ነው። አሁን አንተ ያቀረብከው የተምታታ ከአንድ side እንደዚህ ይባላል፣ ከሌላ side እንደዛ ይባላል፣ እውነቱ የቱ ጋር ነው የሚለው በግልጽ ሄዶ በሰፊ ጥናት ካልሆነ በስተቀር ሁሉም የየራሱን እውነት ይዞ ነው እየተንቀሳቀሰ ያለውና ምክንያቱ በዛ ነው ብዬ ነው የምወስደው።
አቶ ያሬድ።
ምዕራባውያን ሌላ ዓለምን ሄደው ጦር እያዘመቱ ምን እያሉ እኛን እንዲያርጉ እንዲያታርጉ ለማለት ምን የሞራል አቅም አላቸው የሚለው ፈቅ አድርጎ የሚወስድ ነገር አይደለም። እዛም በሚጠየቁበት መድረክ ይጠየቃሉ። የኢትዮጵያ መንግስትም ሆነ በዚህ ጦርነት ውስጥ የተሳተፉ አካላት ከተጠያቂነት አይድኑም እና ያ መሟገቻ ተጠያቂነትን አያስቀርም እና ንጽጽሩ ውሃ የሚቋጥር አይደለም። ይሄ ጦርነት አትበሉ እየተባለ ከመጀመሪያው የሚባለው ነገር እሱ እኔን የሚያስቀኝ ነበረ። ምክንያቱም በድሮን በከፍተኛ የጦር መሳሪያዎች የተደገፈ ውጊያ ጦርነት ያልተባለ ምን ሊባል ነው? ግን ትልቁ ችግር ምንድን ነው? Mission ኑ የህግ የማስከበር ስራ ነው ተብሎ ትርክቱን በመንግስት በኩል እንደዛ ስለተሰራ ሁላችንም ያንኑ ዘፈን እንድንዘፍን አይነት ነገር ነው የተሞከረው። እኔ ብዙ ስድቡ ምኑም አንተ ያልከው ነገር ከቀመሱ ሰዎች አንዱ ነኝ እና መሬት ላይ ያለውን እውነት አይቀንሰውም፣ አይለውጠውም። ጦርነት ነው የተካሄደው። ያን ጦርነት ህግ ለማስከበር ምናምን ብለህ የፈለግከውን ቀለም ልትቀባው ትችላለህ። ነገር ግን እንደውም ድንበር ዘለል የሆነ ኃይል ጭምር የተሳተፈበት ውጊያ ነው የተደረገው። እንዲህ አይነት ጦርነት ሲደረግ በዓለም አቀፍ የጦር ህግ ነው ትግራይ ውስጥ የተፈጸመው ነገር የሚታየው። ለዛ ነው ትላንትና ኮሚሽኑ ያወጣቸው ሪፖርቶች የዓለም አቀፍ ህግን የጣሱ atrocity ብሎ የ humanitarian crisis ኡንም በሰብአዊነት ላይ ያነጣጠሩ ወንጀሎች፣ የጦር ወንጀል የሚሉ ነገሮች የተጠቀሱት ከዓለም አቀፍ ህጉ ጭምር ተነስተው ነው። ስለዚህ ይሄ ጥያቄ የሚያነሱትን የተባበሩት መንግስታት ባለስልጣናቶች ሁሉ ጁንታ ተብለዋል በፕሮፓጋንዳውና በመንግስት ሚዲያዎችም ጭምር። ግን ይኸው ዞሮ ዞሮ የኤርትራ ሰራዊት እኮ ጦርነት ውስጥ ገባ ማለት እንደ ትልቅ ጥፋት ተቆጥሮ ያንን የተናገርን ሰዎች ሁሉ በከፍተኛ ስንብጠለጠል የነበረ።
የያሬድ ስልክ ተቋርጧል። ቀጥይልኝ ጸዳላው።
ይሄ የዓለም አቀፉ ማህበረሰብ morality ውስጥ አለው ወይ እንደዚህ ብሎ ለመጠየቅ የሚለው መከራከሪያ ነጥብ የሚገርም ነው። ምክንያቱም የዓለም አቀፉ ማህበረሰብ ሲጠይቅ የነበረው ጥያቄ ምንድን ነው? እነዚህን ነገሮች ካልተረዳን ይህን ጥያቄ መመለሱ ይከብዳል። ምንድን ነው የዓለም አቀፉ ማህበረሰብ ከጦርነቱ በፊትና ከጦርነቱ በኋላ ከተጀመረ በኋላ ኢትዮጵያን ሲጠይቃት የነበረው ነገር ምንድን ነው? ከመጀመሩ በፊት ጦርነቱ እንዳይጀመር በጠረጴዛ ዙሪያ ይፈታ ነው። De-escalate፣ dialogue፣ እነዚህን ቃላቶች ነበረ የአውሮፓ ህብረት፣ የተባበሩት መንግስታት፣ የአሜሪካን መንግስት፣ እንደ UK መንግስታት በሙሉ ኢትዮጵያን ሲጠይቁ የነበሩት ወደ ጦርነቱ አትግቡ ነው። ደግሞ በመንግስት ብቻ አይደለም፣ ለግጭቱ አካላት የሆኑ በሙሉ ጠመንጃችሁን ወደ መሬት ዝቅ አድርጉ ነው እየተባለ ያለው። Cessation of hostility ነው። ጦርነቱን አቁሙ መባልን እንደ ተጽዕኖ እየወሰድነው ያለ ነው። ይሄ ጦርነት ውስጥ ያለን አገር ከምትጠይቃቸው ቀላል ጥያቄዎች ውስጥ አንዱ ነው። ቅድም የአማራ ክልል ሚሊሺያ ወይም ደግሞ special force ኡ ከትግራይ ይውጣ የሚለው ጥያቄ መጠየቅ የለበትም፣ ምክንያቱም መጀመሪያ የተጠቃው የአማራ ክልል ነው የሚል መከራከሪያ ነጥብ አንስቷል ወንድሜ ሰላሀዲን። እዚህ ጋር ግን እውነተኛ ያልሆነ ነገር አለ እሱ የተናገረው። የአማራ ክልል በባህር ዳርና በጎንደር ላይ የ TPLF ጦር ሮኬት ከመተኮሱ በፊት እንደውም የመከላከያ ሰራዊት ሳያውቀው፣ ይሄ ደግሞ ኮሚሽነር አበረ የአማራ ክልል ፖሊስ ኮሚሽን ኮሚሽነር admit ያደረጉት ነገር ነው። ያለታ ምሽት የአማራ ክልል special force ከሁመራ የተነሳውን የኢትዮጵያን መከላከያ ሰራዊት mechanized ሰራዊት ወደ አማራ ክልል አምጥቶ እንደገና አሰማርቷል ወደ ትግራይ ክልል። ይሄ የሆነው የኢትዮጵያ መከላከያ ሰራዊት ሳያውቀው ነው። ኮሚሽነር አበረ እንደውም የተናገሩት ደውዬ ስነግራቸው፣ ለ operation manager ነበሩ ጀነራል ብርሃኑ በዛ ሰዓት፣ ደውዬ ጦሩን እንዲህ አድርጌዋለሁ ስል ማመን አቃታቸው ነው ያሉት። ከደስታም ካለማመንም የተነሳ ድብልቅልቅ ስሜት ተሰማቸው። እንዲህ እኮ አድርገናል ብለው ኮሚሽነር አበረ በግልጽ ተናግረዋል። ይሄ ማለት ምን ማለት ነው? የትግራይ ክልል የአማራ ክልል ፖሊስ ይግባልኝ ሳይል፣ የመከላከያ ሰራዊት የአማራን ክልል officially ሳይጠይቀው፣ በህገ መንግስቱ መሰረት እንሂድ ከተባለ ማለት ነው፣ ሳይጠይቀው የአማራ ክልል ፖሊስ የመከላከያ ሰራዊትን ከሁመራ አንስቶ ወደ አማራ ክልል አስገብቶ መልሶ ወደ ትግራይ አሰማርቷል። የተጠቃው የአማራ ክልል ነው መጀመሪያ የሚለው እውነተኝነት የሌለበት መከራከሪያ ነጥብ ነው። ይሄ የሁለቱም ክልሎች የሚከራከሩባቸው TPLF ስልጣን ላይ በነበረበት ወቅት እነዚህ ነገሮች እንዳይሳኩ ብዙ ነገር አድርጓል። ያ ነገር ይደገም ወይ ወይንስ ህገ መንግስት እንዳላት ሀገር በህገ መንግስት ማዕቀፉ የ border ኮሚሽንም ተቋቁሟል። ህጋዊ ቻነልን ተከትሎ ነው መፈታት ያለበት ወይንስ ጦርነቱ ስለተጀመረ ይህንን ተጠቅሞ እንደ እድል የትግራይ interim መንግስት ወይም ጊዜያዊ መንግስቱ እኮ እስከ 900,000 ሰው ተፈናቅሏል ብሎ በቀደም ተናግሯል። ይሄ የቁም ማለት የፖለቲካ ችግር ነውና በፖለቲካ መፍትሄ ይገኝለት ብሎ መናገር እንደ ተጽዕኖ መወሰዱ ራሱ ስህተትን በሌላ ስህተት እንደማረም አድርጌ ነው የምወስደው እኔ።
ሰላሀዲን፣ አጭር መልስ አለዎት? አሁን መጨረሻ ላይ።
የጸዳለ ህገ ወጥ ነው ብላ የአማራ ክልልም ሆነ የሌላው ልዩ ኃይል ህገ ወጥ ነው ብላ በጠራችው dialogue ይደረግ ተብሏል። አዎ፣ dialogue እምቢ ያለው ማን ነው? ከፌዴራል መንግስት ከሀገር ሽማግሌዎች እየሄድ ሲለመን አልነበር እንዴ? የትግራይ ክልላዊ መንግስት የነበረው ይሄ ህወሓት መራሹ የነበረው ግጭቱ እስከመጣ በኋላ ግጭቱ ይቁም ሲባል በየቀኑ መግለጫ ሲሰጥ ይህን ያህል ብርጌድ ደመሰስን የትግራይ መከላከያ ሰራዊት እየተባለ ከዛ በላይ ህገወጥነት አለ እንዴ? ስለ ህገወጥነት ካወራን እኮ የኢትዮጵያን ሀገራችንን የሚጠብቅ መከላከያ ሰራዊትን በተኛበት ካወደሙ በኋላ የአማራ ክልል ልዩ ኃይል የኢትዮጵያ መከላከያ ሰራዊትን የወጋ ኃይልን ሄዶ ስላጠቃ ነው ወይ እንደ ወንጀል የሚቆጠረው የሚለው ነገር መታየት አለበት። ኮሚሽነር አበረም ያሉት ያንን ነው። መከላከያ በተጠቃ ጊዜ ሌላ ኃይል እስከሚመጣ ድረስ መከላከያን defend አድርገን ወደ ጦርነቱ እንደዛ ሆነው ነው የገቡት። የየራሳችንን fact magnify በማድረግ እንሄዳለን እንጂ እውነተኛውን fact ከሌላ ዓለም መጥቶ እኔ እንዲነግረኝ አልፈልግም። የሌላ ዓለም የኢትዮጵያን context ከሚነግረኝ የኢትዮጵያ መከላከያ ሰራዊት ኤታማዦር ሹም የነገረኝን ቀድሜ አምናለሁ። Because ስለ ኢትዮጵያ መከላከያ ሰራዊት ስለሆነ የሚያወራው። የኢትዮጵያ መከላከያ ሰራዊት ከተወጋም በኋላ ለምን ህግ አስከበረ? እሺ ጦርነት፣ እሺ ጦርነት ለምን አደረገ? ተወጋ። የኢትዮጵያ መከላከያ ሰራዊት ከተወጋ በኋላ ለምን ህግ አስከበረ ብዬ አልጠይቅም። ነገር ግን የኢትዮጵያ መከላከያ ሰራዊት ሆነ የአማራ ክልል ኃይል ሆነ የኤርትራ whoever የሰብአዊ መብቶች ጥሰቶችን የሚያካሂዱትን ሰራዊት አባላትም ሆነ whoever በህግ መጠየቅ አለባቸው።
ወደሚቀጥለው ጥያቄ እንሂድ። ምዕራባውያን መንግስታት ለምንድን ነው የትግራው ግጭት ሲነሳም ጫና ለማሳደር የሞከሩት? ምክንያቱም ከዛ በፊት ብዙ ግጭቶች በተለያዩ አካባቢዎች ምናልባት በሚሊዮን የሚቆጠር ህዝብ ያፈናቀሉ ግጭትና ጥቃት ተለይቷት አያውቅም። አብዛኛው ጎሳን የተላበሰ ግን ፖለቲካ የቆሰቆሰው ግጭትና ጥቃት ነው። እነዚህን ለምንድን ነው ችላ ያሏቸው? ነው ትናንሽ ናቸው ወይም ብዙ ህዝብ ከኢትዮጵያ አያሰድድም ብለው ነው? ብዙ ጊዜ በተለይ እዚህ አውሮፓውያን ስደተኛ ይመጣብናል ብለው በጣም እንደሚፈሩ እናውቃለን።
ይሄ ጥሩ ጥያቄ ነው ነጋሽ። እንደኔ ዝም አላሉ። በምን ደረጃ ተናገሩ የሚለው ነው እዚህ ጋር የሚያከራክረው። አሁን ትግራይ ላይ በተፈጠረው ሁኔታ ደረጃ ተናግረዋል ወይ? በሚሊዮን የሚቆጠር ሰው ከጌዲዮ ጀምሮ እስከ ቤንሻንጉል ጉሙዝ፣ ቅድም የጠቀስካቸው አሉ፣ አማሮ፣ አጣዬ፣ ተደጋጋሚ ነውጥ የታየባቸው area ዎች ናቸው ጠቅላይ ሚኒስትር አብይ አህመድ ከመጡበት። ለእኔ ሁለት ነገር ነው የሚታየኝ እዚህ ላይ። አንደኛው የትግራዩ ጦርነት አካባቢያዊ ይዘት ነበረው። በፈረንጆች ህዳር 1 የኤርትራው ፕሬዚደንት ኢሳያስ አፈወርቂ ካሁን በኋላ TPLF game over አልቆለታል ብለው መግለጫ አወጡ። በህዳር 2 የአውሮፓ ዩኒየን ማስጠንቀቂያ አወጣ። ጦርነቱ ህዳር 3 ነው የተጀመረው፣ ሌሊት ላይ ለህዳር 4 አጥቢያ ሌሊት ነው የተጀመረው። ህዳር 2 ላይ ግን የአውሮፓ ዩኒየን የጦር መንቀሳቀስ ይታያል በአካባቢው፣ ከኤርትራም ወደ ድንበር ጦሯን እያንቀሳቀሰች ነበር። ይሄ TPLF የ North Command ኡን ከመምታቱ በፊት የተፈጠሩ እውነታዎች ናቸው። የኢትዮጵያ መንግስትም ከሶማሌ ክልል፣ ከ Western ኦሮሚያ እንደውም የነበረው ከ50 በላይ ንጹሐን ዜጎች የተገደሉት የኢትዮጵያ ጦር ነቅሎ በወጣ በጥቂት ሰዓታት ውስጥ ነው። በህዳር 2 ነው ይሄ የሆነው። አካባቢያዊ ይዘቱ ከባድ ነበረ። ይሄ የህግ ማስከበር ዘመቻ እንዳልነበረ የአሜሪካን መንግስት ያውቀዋል፣ የአውሮፓ ዩኒየንም ያውቀዋል። የተባበሩት ኤምሬትስ የጦር ካምፕ አለ ኤርትራ ላይ። ከዛ በፊት ከ UAE ወደ ሱዳን፣ ከሱዳን ወደ ሳውዲ አረቢያ፣ ከኤሪትሪያ ወደ UAE ሲደረጉ የነበሩ የዲፕሎማቲክ ግንኙነቶች ነበሩ። እነዚህ ሁሉ የሌላው ዓለም ሲከታተላቸው የነበሩት ዲፕሎማቲክ እንቅስቃሴዎች ናቸው እና ተጽዕኖ የዚህ ግጭት implication ኑ ከባድና ሰፊ ነው። አሁንም እንደምናየው እንደዛ ነው። የተባበሩት መንግስታት ድርጅት ኤርትራ አልፋሽጋ ላይ ጦሯን እንዳሰፈረች ተናግሯል። በሱዳንና በኢትዮጵያ መካከል ይሄ ያለው ውጥረት እስካሁን እየተነገረ አይደለም፣ ግን እየቀዘቀዘ አይደለም። በዚህ አንጻር ነው የዓለም የተለያዩ እንትኖች የትግራይ ጦርነት ከባድ ተጽዕኖ ሊያሳድር እንደሚችል እና እንዲቆም የፈለጉት። ሌላኛው በሀገር ውስጥ ባለው ለምንድን ነው እንደዛ ያልተናገሩት የሚለው፣ በሀገር ውስጥ ያለው ግጭቶች መንግስት በምን መልኩ ነበረ ትርክቶቹን ሲሰጥ የነበረው? የፖለቲካ አለመረጋጋት ከመንግስት ለውጥ ጋር የተፈጠሩ localized የሆኑ ቀበሌያዊ የሆኑ ግጭቶች ናቸው። ፖለቲካው እየተስተካከለ በመጣ ቁጥር የሚጠሩ ናቸው። መንግስት ሲሰጣቸው የነበር 3 ሚሊዮን ህዝብ ተፈናቅሎ ባለበት የዓለም እንትኖች አልተውም። አሁንም ቢሆን IOM፣ UNHCR በሙሉ ለተሰደዱት ሰዎች እርዳታ ሲያደርጉ የነበሩት እነሱ ናቸው። Internal affair ተደርጎ ነው የተወሰደው። የትግራይ ጦርነት internationalize ሆኗል።
እሺ፣ አቶ ያሬድ።
ጸዳለ በጣም በጥሩ ሁኔታ ነው Almost ጨርሰዋለች።
ጨረሰችብህ?
አንድ ነገር የምጨምረው ነገር የሀገር ውስጥ ግጭቶች በመጀመሪያ ደረጃ ኢትዮጵያ ውስጥ አዲስ ነገር አይደለም። ምንም እንኳን በዚህ 2 ዓመት ቢባባስም ለረጅም ጊዜ የነበሩ። ስለዚህ አንዱ ያለው excuse ጸዳለ እንዳለችው በሽግግር ላይ ያለ መንግስት ነው፣ የህግ የማስከበር አቅሙን እንዳጠናከረ ይቆጣጠራቸዋል የሚል ነው። ሁለተኛው ደግሞ የውስጥ ግጭቶች ከዛ አካባቢ ዘሎ እዛው ኢትዮጵያ ውስጥ ያለውን ሌላ ክልል እንኳን affect ላያደርግ ይችላል፣ እንኳን የ region ተጽዕኖ ሊኖራቸው ቀርቶ። ግን በተደጋጋሚ በተፈጸሙት የመብት ጥሰቶች መግለጫዎች ይወጡ ነበረ። ይሄኛው ግን ሌላ ሁለተኛ አገርን ያሳተፈ፣ ኤርትራን ከሱዳን ጋር ያለው የድንበር መገፋፋት እና የ regional ቀውስ የመፍጠር አቅሙ ከፍተኛ የሆነ ጦርነት ነው የተካሄደው። ስለዚህ ለምን መተከል ላይ በነበረው ሁኔታ ድምጻቸውን ሳያሰሙ በትግራይ ላይ በጣም ከፍ ብለው ጮሁ የሚለው የነገሮቹን ሁኔታ context ኡን በአግባቡ ያለመረዳት ከተወሰኑ ሰዎች ዘንድ ማየው፣ አንዳንድ ጊዜ ደግሞ በመንግስት ሰዎችም የሚታየኝ ነገር ይሄ ነገሩን ለማብጠልጠል የዓለም አቀፍ ማህበረሰቡ የተለየ የፖለቲካ ጥቅም ብቻ እንዳለውም አድርጎ ለማቅረብ የተሞከረበት አግባብ ነው ያለ የሚመስለኝ። እርግጥ ነው ይሄንን አጋጣሚ ኢትዮጵያን ለማዳከም በተለያየ መንገድ ጣልቃ ሊገቡ ይችላሉ። አሻራቸው ይታያል። ነገር ግን ያንን genuine የሆነውን የዓለም አቀፉን concern በዚህ መንገድ ማጣጣል የሚቻል አይመስለኝም።
አቶ ሳላህዲን አጭር አስተያየት ይሰጡናል።
ህወሀት አገር ሲመራ ነበረ። ዲፕሎማቶች፣ በዓለም አቀፍ ድርጅቶች ኢትዮጵያን የሚወክሉ figures፣ personalities፣ እነዛ ሰዎች በአብዛኛው የህወሀት ደጋፊ የነበሩ ናቸው። እነዛ ሰዎች ለዓለም አቀፉ ማህበረሰብ እየሰጡ ያሉት picture ዓለም አቀፉ ማህበረሰብ more ወደዛ ትኩረት እንዲያደርግ አድርጎታል። ከዚህ በተጨማሪ ደግሞ የኢትዮጵያ መንግስት ኢትዮጵያ ውስጥ እየተካሄደ ያለውን ነገር ለዓለም ባለው የዲፕሎማሲ ግንኙነት በማሳወቅ በኩል የራሱ ድክመት ስለነበረበት ነው። ከዛ ባለፈ ግን የኢትዮጵያ ጦር ከዚህ ቦታ እስከዛኛው ወደዛ ሲንቀሳቀስ፣ የኤርትራ ጦር ከዚህም ወደዛ ሲንቀሳቀስ የሚለው የተነሳበት ነገር ከዚህ በፊት የኢትዮጵያ ጦር ከሆነ አቅጣጫ ወደ ሌላ አቅጣጫ ሲንቀሳቀስ ለምን ነበር መግለጫ ያልተሰጠው፣ ለምን ነበር ትኩረት ያልተሰጠው የሚለውን ሳይ እዛ ቦታ ላይ ያለው ነገር more ከክልሉን ቅድም አንተም ስትጠቅሰው ነበረ፣ ሀገራቸው በስደተኛ ከማጥለቅለቅ አልፎ በጂኦፖለቲካውም ላይ ሊፈጠር የሚችለውን መናጋት በእነሱ ላይ የሚያደርስባቸው ቀውስ እንደሚኖር ከመገመት coupled with እነሱ ጋር ተጽዕኖ የሚፈጥሩ ሰዎች ለገዢ ለነበረው ወይም ደግሞ በዓለም ላይ በደንብ well connected የሆነ web ያለው ከ TPLF ጋር ስለነበረ ትኩረት እንዲሰጡት ለማድረግ በመቻሉ ነው። በደንብ የተቀናጀ የፕሮፓጋንዳ ስራ በደንብ በመሰራቱ ጉዳይ ነው። ነገር ግን አሁንም ቢሆን ኢትዮጵያ ጦሯን ከሰሜን ብታነሳ፣ ከደቡብ ብታነሳ፣ ከምዕራብ ብታነሳ፣ ከምስራቅ ብታነሳ እዛ ውስጥ ገብቶ የውጭ መንግስታት መፈትፈታቸው ከሁለተኛ ዓለም ጦርነትም በፊት ጀምሮ ሆኖ ሳለ የኢትዮጵያ መንግስት ይሄንን በራሱ መንገድ handle ማድረግና ሉዓላዊነቱን ማስጠበቅ ያለበት ጉዳይ ነው ብዬ ነው የማስበው።
እናጠቃለው። የኢትዮጵያ መንግስት የተቃዋሚ ፖለቲከኞች፣ የምሁራንና በአጠቃላይ የማህበረሰቡን የግጭት አፈታት እንዴት ነው የምታዩት? የትግራው፣ የቤኒሻንጉል ወይም የመተከል፣ የደቡብን በለው የኦሮሚያ ወይም ሌላ አካባቢ ከአመት አመት ይሻሻላል፣ የሽግግር ወቅት ስለሆነ ነው እያልን ነበረ። ነገር ግን እየቀጠለ ጠፋ ስንል እንደገና ደግሞ አሁን አጣዬ ከሚሴ ምናምን እንደምናየው አይነት በየጊዜው የሚያጋጥም አይነት ነገር እየሆነ ምናልባትም እየለመድነው ሄደናል። ስለዚህ ግጭቶችን ለመፍታት አልቻልንም ማለት ነው። ኢትዮጵያውያን አልቻሉም ማለት ነው። ሰላም ማስፈን አልቻሉም ወይም አልፈለጉም ማለት ነው። ለምንድን ነው ግጭት አፈታት ላይ ኢትዮጵያውያን ብልህነት የሚጎላቸው? በተለይ በተለይ ይሄ ልሂቅ የሚባለው፣ በዚህ መሀል ደግሞ ምርጫ እያለን ነው። እንዴት ነው ኢትዮጵያ ውስጥ የተረጋጋ ሰላም ማስፈን የሚቻለው? ማን ነውስ ይህንን ሰላም እንዲያሰፍን የሚጠበቀው? ጸዳለ ካንቺ ልጀምር።
እሺ፣ ይሄ ከባድ ጥያቄ ነው። ከባድ ጥያቄ የሚያደርገው ምኑ መሰለ? ጥያቄው ሳይሆን በፖለቲከኞቻችን ላይ ምላሽ ለመስጠትም ፈቃደኝነቱ ስለሌለ ነው። አሁን ኢትዮጵያ ያለችበት ችግር መሰረቱ የፖለቲካ አመራር ውድቀት ነው። Elite ኡን ነው እነዚህን ግጭቶች ለራሱ ፖለቲካ ግብ መጠቀሚያ እያደረገባቸው ያለው። አስታውሳለሁ ጀዋር መሐመድ ከመታሰሩ በፊት አንድ interview ላይ የተናገራት ነገር ነበረች። የዚህን ሀገር ብጥብጥ እንፍታ ብለን ካልን ከ100 የሚበልጥ አይደለም የ elite ኡ ቁጥር፣ ቁጭ ብለን መነጋገር አለብን የሚል አንድ argument አቅርቦ ነበር። ይሄ ነው የጎደለው። ቁጭ ተብሎ በር ተዘግቶ ድርድር፣ ክርክር፣ ውይይት ያስፈልጋል። ከህገ መንግስት አንስቶ እስከ ባንዲራ እስከ ምን ምንም አይነት ስምምነት የሌለባት ሀገር ናት። ምንም አይነት። ይሄ ባለበት ነው አሁንም ምርጫ ውስጥ እየገባን ያለ ነው። የኦሮሞ ፌዴራሊስት ኮንግረስ ፓርቲ የሚያስፈልገው consensus ነው። ፖለቲካ አዎ፣ ብሔራዊ መግባባት ያስፈልጋል ብሎ አራት ነው አምስት መግለጫ አውጥቷል።
ብሔራዊ መግባባት፣
ከምርጫው ራሱን ከማግለሉ በፊት ማለት ነው። ከብዙ ረገዶች እነዚህ ጥያቄዎች ይመጣሉ። ጥያቄው ለምንድን ነው ይሄ መንግስት እንደዚህ አይነቱን የሚቀርቡ ጥያቄዎችን እምቢ የሚልበት ምክንያቱ ምንድን ነው ብለን መጠየቅ አለብን። ይሄ ደግሞ ስልጣን ነው። በቃ ድርድር ማለት፣ ውይይት ማለት compromise ማለት ሰጥቶ መቀበል ማለት ነው። ሌላ ነገር አይደለም። የዚህ ዝግጁነት የሌለው በቅድሚያ በገዢው ፓርቲ እጅ ላይ ነው። ጠቅላይ ሚኒስትር አብይ ወደ ስልጣን ሲመጡ ሁለቱን አመት transition ወይም ደግሞ መሻገሪያ ፖለቲካ እንዲያከናውኑ ነው። ተመርጠውም አይደለም for that matter። እሳቸውም ልክ በኢህአዴግ መካከል የነበረ የ compromise ውጤት ናቸው፣ የመግባቢያ ውጤት ናቸው እንጂ በህዝብ ተመርጠው አይደለም የመጡት። ፖለቲካውም እንደዛው ነበር ማስኬድ የነበረባቸው። አሁንም ቢሆን የኢትዮጵያን ችግር ለመፍታት ካስፈለገ የፖለቲካው elite የፖለቲካ ድርድር ውስጥ ካልገባ በስተቀር በምርጫ የሚፈታ ፖለቲካ አይደለም ኢትዮጵያ ፖለቲካ ውስጥ ያለው። እንደውም ይሄ ምርጫ ሌላ ችግር ይዞ እንደሚመጣ ነው እያየን ያለ ነው። ቁጭ ብለው በር ዘግተው መነጋገር አለባቸው። አሁንም የጎደለው እሱ ነው። የጎደለው ደግሞ የገዢው መንግስት አልፈልግም በማለቱ ነው። ውይይት ብሎ ያደረጋቸው ጠቅላይ ሚኒስትሩ ይሰበስባሉ።
አቅም ይሆን እዚህ ጋር ወይስ አለመፈለግ ይሆን?
ፍላጎት የለም ነጋሽ፣ አቅም አይደለም። አቅም በጣም አቅም አለ፣ ፍላጎቱ ነው የሌለው እንጂ አቅም አይደለም።
ምንድን ነው የጎደለው? የቱ ጋር ነው የተሰበረው? አቶ ሳላህዲን፣
በሂደቱ ላይ ስልጣን ስለሚጨመርበት እኮ ነው። የመነጋገር ባህል ችግር ያለብን አይመስለኝም። Every culture ኢትዮጵያ ውስጥ አለው በባህሉ ተነጋግሮ ጉዳዮችን ፈር የሚያስያዝ። ነገር ግን ከዛ ያፈነገጠ የፖለቲካ ባህል በሀገራችን ላይ ሰፍኗል ላለፉት 50 plus ዓመታት። በዛ የፖለቲካ ባህል ላይ እኔ አሸንፎ መጥቷል ተብሎ በ compromise ም ሆነ በጦርነትም አሸንፎ መጥቷል የሚባለው ኃይል ቀጥቅጦ ገዝቶ ሰጥ ብለህ ለጥ ብለህ እኔ የምልህን እያረክ ትሄዳለህ። Dialogue ማለት ይሄ ነው ብዬ definition የማወጣው እኔ ነኝ የሚል በአንድ side ያለ አለ። ገና ሰርተን ያልጨረስናት ሀገር ስለሆነች ነው እንደዚህ የምለው። ከስልጣን ተሻግሮ የሀገሪቱን መጻኢ ሁኔታ በማየት ፍላጎት ላይ አቅም የለም።
አቶ ያሬድ፣
የዚች ሀገር ባለድርሻ አካላት አንድም ጊዜ ቁጭ ብለው በጠረጴዛ ዙሪያ በሀገሪቷ እጣ ፈንታ ላይ የመከሩበት ታሪካዊ እድል ዛሬም ድረስ አልተጠቀምንበትም፣ አልመጣም ይሄ ነገር። እና አሁንም ከምርጫውም በፊት ቢሆን መንግስት ከባለድርሻ አካላት ጋር ቁጭ ብሎ መነጋገርን፣ የሀገሪቷን ጠቅላላ ችግሮች በጋራ ለመፍታት እንዲህ ያለውን ልምምድ ፖለቲካችን መድፈር አለበት እንጂ በዚህ በመጣንበት አዙሪት ከቀጠልን ግጭቶቹ ይስፋፋሉ። ምናልባትም ትግራይ ላይ የተከሰቱት ችግሮች በሌሎች የሀገሪቷ ክፍሎች ላለመታየታቸው ምንም ዋስትና የለንም።
በጣም አመሰግናለሁ በዚህ ውይይት የተካፈላችሁ ያሬድ ኃይለማርያም፣ አቶ ሳላህዲን እሸቱ ከካናዳ፣ ወይዘሮ ጸዳለ ለማ ከዚህ ከፍራንክፈርት። መልካም ምሽት፣ ለካናዳው ደግሞ መልካም ቀን።
ነጋሽ መሐመድና ተወያዮቹን እኔም በአድማጮቻችን ስም ከልብ አመሰግናለሁ።
አቋርጠው ከኢትዮጵያ ከወጡ በኋላ ኑሯቸውን በመጀመሪያ በየመን ከዚያ በኋላም በአሜሪካ አድርገው ቆይተዋል። ጥላሁን ገሰሰ፣ ማህሙድ አህመድ፣ አሊ ቢራና ሙሉቀን መለሰን ለመሳሰሉ ድምፃውያን አሊ ታንጎ ያቋቋሙት ካይፋ ሪከርድስ ሙዚቃዎቻቸውን በሸክላ ለገበያ አቅርቧል። የሙዚቃ ህትመት ከሸክላ ወደ ካሴት ፊቱን ካዞረ በኋላም ሐመልማል አባተን ጨምሮ የበርካታ ድምፃውያንን ስራዎች ድርጅታቸው ለገበያ አቅርቧል። ይህ ዶይቸ ቨለ ነው። የሱዳን መንግስትና አብደል አዚዝ አደም አልሂሉ የሚመሩት የሱዳን ህዝቦች ነፃ አውጪ ንቅናቄ ሰሜን የተባለ አማጺ ቡድን በጁባ የሰላም ስምምነት ተፈራረሙ። የዛሬው ስምምነት ታጣቂዎችን ከአገሪቱ ጦር ማዋሃድን፣ ዴሞክራሲያዊና የእምነት ነፃነት የሚከበርበት ነገር ግን ዓለማዊ መንግስት መመስረትን ቅድሚያ የሰጠ ነው። ስምምነቱን የሱዳን ሉዓላዊ ምክር ቤት ሊቀመንበር አብዱል ፋታህ አልቡርሃንና የአማጺው ቡድን መሪ አብዱል አዚዝ አደም አልሂሉ ፈርመዋል። ይህ አማጺ ቡድን መቀመጫውን በደቡብ ኮርዶፋንና ብሉ ናይል ግዛቶች አድርጎ የሚንቀሳቀስ ነው። በደቡብ ሱዳኑ ፕሬዝዳንት ሳልቫኪር ሚያርዲት አሸማጋይነት የተፈረመው ስምምነት ከ3 ሳምንታት በኋላ ለሚቀጥለው የሁለቱ ወገኖች ድርድር መሰረት የሚጥል ነው። የአልሸባብ መሪ ከ2 ሳምንታት በኋላ ምርጫ በምታካሄደው ጅቡቲ በሚገኙ የአሜሪካና ፈረንሳይ ይዞታዎች ላይ ጥቃት እንዲፈጸም ጥሪ አቀረቡ። አህመድ ድርዬ ወይም አህመድ ኡመር አቡ ኡባይዳ የተባሉት የአልሸባብ መሪ ትናንት ቅዳሜ በለቀቁት የቪዲዮ መልእክት ጅቡቲን ላለፉት 22 ዓመታት በመሩትና ለአምስተኛ የስልጣን ዘመን አገሪቱን ለማስተዳደር ምርጫ ያሸንፋሉ ተብለው በሚጠበቁት ፕሬዚዳንት ኢስማኤል ኦማር ጉሌህ ላይ ብርቱ ትችት ሰንዝረዋል። የአልሸባብ መሪ ጅቡቲን በምስራቅ አፍሪካ የእስልምና እምነት ተከታዮች ላይ የታወጀው ጦርነት ሁሉ ወደሚታቀድበትና የሚፈጸምበት የጦር ሰፈር ቀይረዋታል ሲሉ ፕሬዚዳንቱን ወንጅለዋል። በዚሁ የቪዲዮ መልእክት ሰውየው በጅቡቲ የሚገኙ የአሜሪካና የፈረንሳይ ጥቅሞችን ዋነኛ ኢላማችሁ አድርጉ የሚል ጥሪ አስተላልፈዋል። በጅቡቲ 1500 የፈረንሳይ እንደዚሁም 4000 የአሜሪካ ወታደሮች ያሉባቸው የጦር ሰፈሮች እንደሚገኙ የፈረንሳይ ዜና አገልግሎት ዘግቧል። የተገን ማመልከቻቸው ውድቅ የሆነባቸውን ስደተኞች ለመቀበል ተባባሪ ሳይሆኑ ቀርተዋል በተባሉ 13 የአፍሪካና የመካከለኛው ምስራቅ አገሮች ላይ ወደ አውሮፓ የመግቢያ ቪዛ ገደብ ሊጣልባቸው ይችላል ተባለ። የጀርመኑ ቬልታም ዞንታግ ጋዜጣ የአውሮፓ ኮሚሽን በጉዳዩ ላይ ያዘጋጀውን ሰነድ ዋቢ አድርጎ እንደዘገበው የሸንገን ቪዛ ገደብ ሊጣልባቸው እንደሚችል ማስጠንቀቂያ ከተሰጣቸው ሀገሮች መካከል ኢትዮጵያና ኤርትራ ይገኙበታል። ዘገባው እንዳለው አገራቱ በዓለም አቀፍ ሕግ መሰረት ዜጎቻቸውን መልሶ ለመቀበል ያላቸው ፈቃደኝነት በቂ አይደለም። ይህ ከሁሉም በላይ ማመልከቻቸው ውድቅ የሆነባቸውን ተገን ጠያቂዎች ይበልጥ ያሰጋል። የአውሮፓ ኮሚሽን ቃል አቀባይ ማስጠንቀቂያው የተሰጣቸውን አገሮች ማንነት በተናጠል ለማረጋገጥ በዚህ ወቅት እንደማይቻል ለጀርመን ዜና አገልግሎት ተናግረዋል። የጀርመኑ ቬልታም ዞንታግ እንደሚለው ግን የአውሮፓ ኮሚሽን በጉዳዩ ላይ ኢትዮጵያ፣ ኤርትራ፣ ሶማሊያና ሴኔጋልን ጨምሮ ከ13 ሀገሮች ጋር ድርድር መጀመር ይፈልጋል። ትብብሩ ካልተሻሻለ ከመጪው በጋ በኋላ በአገራቱ ላይ የቪዛ ገደብ እንዲጣል የሚጠይቅ ምክረ ሀሳብ ለአውሮፓ አገራት ይቀርባል። ይህ ዶይቸ ቨለ ነው። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። በአቶ አራርሶ ቢቂላ የሚመራው የኦሮሞ ነጻነት ግንባር ያካሄደውን ጠቅላላ ጉባኤም ሆነ የሊቃነ መናብርት ምርጫ የኢትዮጵያ ብሔራዊ ምርጫ ቦርድ ውድቅ አደረገ። በዚሁ ምክንያት በመጪው ምርጫ ለመሳተፍ ያቀረበውን ጥያቄ ሳይመለከተው ቀርቷል። ማህሙድ አህመድና አሊ ቢራን ጨምሮ በርካታ የኢትዮጵያ ድምፃውያን ሙዚቃዎችን ያሳተሙት የካይፋ ሪከርድስ መስራች አቶ አሊ አብደላ ካይፋ ከዚህ ዓለም በሞት ተለዩ። የሱዳን መንግስትና አብደልአዚዝ አደም አልሂሉ የሚመሩት የሱዳን ህዝቦች ነፃ አውጪ ንቅናቄ ሰሜን የተባለ አማጺ ቡድን በጁባ የሰላም ስምምነት ተፈራረሙ። ዜናው በዚሁ አበቃ። ጤና ይስጥልኝ።
ለዓለም ዋና ዋና ዜና እሸቴ በቀለን አመሰግናለሁ። አድማጮች፣ በተከታይነት ደግሞ አንድ ዘገባ እናስደምጣችኋለን። ህብር ኢትዮጵያ ዲሞክራሲያዊ ፓርቲ አሁን ላይ ኢትዮጵያ ውስጥ ምርጫ ለማከናወን አስቻይ ሁኔታ ባይኖርም ሀገሪቱን ለከፋ ችግር ለሚዳርጉ ቡድኖች ላላቸው አካላት ለቆ ላለመውጣት እንደሚሳተፍ አስታወቀም። ፓርቲው ትናንት 60 ገጾች ያሉት የምርጫ ማኒፌስቶውን ሲያስተዋውቅ እንዳለው ኢትዮጵያ በውስጥ ችግር ተወጥራ ሉዓላዊነቷ ተደፍሮ ብሔራዊ መግባባትና የተቋማት ገለልተኝነት ባልተረጋገጠበት ብሎም መራጮች በቂ ትምህርት ባላገኙበት የሚደረገው ምርጫ የሀገሪቱን ችግር የማይፈታ ቢሆንም ከምህዳሩ ላለመውጣት በሚል ብቻ 280 እጩዎችን አስመዝግቦ በምርጫው ለመሳተፍ እንቅስቃሴ ላይ መሆኑን ገልጿል። ሰለሞን ሙጬ ከአዲስ አበባ ተጨማሪ ዘገባ አለው።
ግራ ዘመም ወይም ሊበራል ዲሞክራሲን እንደ የፖለቲካ ሀልዮት እከተላለሁ ያለው ህብር ኢትዮጵያ ዲሞክራሲያዊ ፓርቲ ስድስተኛው ሀገር አቀፍ ምርጫ መካሄዱ የኢትዮጵያ ካለችበት ነባራዊ ሁኔታ አንጻር ተገቢ ባይሆንም ሀገሪቱን ለከፋ ችግር ለሚዳርጓት ላላቸው ቡድኖች ለቆ ላለመውጣት ብቻ እንደሚሳተፍ አሳውቋል። ፓርቲው የምርጫ ማኒፌስቶውን ዛሬ ይፋ አድርጓል። የፓርቲው ሊቀመንበር አቶ ግርማ በቀለ የፓርቲያቸውን ዋና ዋና ጭብጦች አስቀምጠዋል።
ብሔራዊ መግባባት የመጀመሪያው የትኩረት ዓላማችን ነው። ሁለተኛው ከጥላቻና አግላይነት የጸዳች አዲሲቷን ዲሞክራሲያዊት ኢትዮጵያን ለመገንባት የሚያስችል ዘመናዊ አካታችና አሳታፊ የፖለቲካ አስተሳሰብ በአገራችን እንዲሰለጥንና በሕዝባችን ውስጥ እንዲሰርጽ ማድረግ የሚል ነው። ሶስተኛ በህብረ ብሔራዊ መርህ የተቃኘ የመድብለ ፓርቲ ፖለቲካ ስርዓት በነጻ ርትዓዊ ዲሞክራሲያዊ ምርጫ በሀገራችን የመንግስት ለውጥና ሽግግር በፍጹም ሰላማዊ እና ዘላቂ በሆነ አገረ መንግስታዊ መንገድ እንዲፈጸም ማስቻል ነው።
የፓርቲው የጽህፈት ቤት ኃላፊ ሆነው የተሾሙት ኢንጂነር ይልቃል ጌትነት ፓርቲያቸው በተለይ በጸጥታ ኃይሎች አደረጃጀት ረገድ የተማከለና በፌዴራል ፖሊስና የሀገር መከላከያ ውስጥ ያተኮረ አደረጃጀት የመፍጠር ውጥን እንዳላቸው ተናግረዋል።
የእርስ በርስ ጦርነት ውስጥ በለየለት ሁኔታ ገብተናል። ያን ተከትሎ የሀገር ሉዓላዊነት ተደፍሯል በሱዳኖች በግልጽ አነጋገር። ከዛም አልፎ ደግሞ የውሃ ሀብታችን እንዳንጠቀም ያንን ተንተርሶ ሌላ አስገዳጅ ጫና እንዲፈጠርብን እየተፈጠረ ነው። ይሄን ተከትሎ አጠቃላይ ዓለም አቀፋዊ ጫናውና ኢትዮጵያ በቀጠናው ውስጥ እና በዓለም መድረኮች ሁሉ ዋና መነጋገሪያ አጀንዳ ሆናለች። ይሄ ሁሉ ነገር እንግዲህ የመጣው በተሳሳተ የፖለቲካ አመራርና በውጭ ግንኙነት ፖሊሲ ላይ የተመሰረተ ነው ብለን እናምናለን። ስለዚህ በህብር ኢትዮጵያ አስተሳሰብ እነዚህ በቸልተኝነትና በአያያዝ ችግር፣ በአስጠቂነት በመንግስት የተፈጠሩ ብዙ ችግሮች አሉ። እነዛን በፍጥነት እናርማለን። ከውጭ ወደ ውስጥ ሳይሆን ከውስጥ ጥንካሬያችንና ከኛ ተፈላጊነት የሚመነጭ በእኩልነት ላይና በሰጥቶ መቀበል ላይ የተመሰረተ የውጭ ግንኙነት ፖሊሲ እንዲኖረን ይደረጋል። ወረራ የተፈጸመብንና ድንበራችንን አልፎ የያዙ አካላት መጀመሪያ በዲፕሎማሲያዊ መንገድ እንዲያልቅ በትዕግስትና በዓለም አቀፍ መድረኮች ሁሉ ጥረት ይደረጋል። ያ ደግሞ ካልሆነ ዜጎች ሉዓላዊነታቸውን የማስጠበቅ ታሪካዊ ኃላፊነት ስላለብን ህዝብን አወያይቶ ጠንካራ የመከላከያና የደህንነት የፖሊስ ኃይላችንን ከህዝብ ጋር አስተባብረን አገራችንን የመከላከል የመጨረሻውን ኃላፊነታችንን ሳይንሳዊ በሆነ መንገድ እንድንወጣ ጠንካራ መከላከያ ኃይል እንዲገነባ ህብር ኢትዮጵያ አበክሮ ይሰራል።
ህብር ኢትዮጵያ ዲሞክራሲያዊ ፓርቲ ኢትዮጵያ ሉዓላዊነቷ ተደፍሯል፣ ግጭትና ዘር ተኮር ጥቃትና ግድያዎች ተበራክተዋል፣ መራጩ በቂ ትምህርት አላገኘም እያለ ከዚህ በፊትም ከምርጫ በፊት ቢደረጉ ያልኳቸው ያልተፈጸሙ ጉዳዮች አሉበት ባለበት ከምንም በላይ ደግሞ ለምርጫ አስቻይ ሁኔታ የለም በማለት እየጠቀሰ ኢትዮጵያም እንደ ሀገር የመቀጠል ፈተና ውስጥ ወድቃለች የሚል ግምገማ አስቀምጦ ሳለ ለፉክክርም ሳይሆን በሂደቱ ለመቆየት በሚል ለምርጫ የተዘጋጀበት ሁኔታ ካስቀመጠው ግምገማ ጋር አይቃረንም ወይ ብለን ምክትል ሊቀመንበሩን አቶ አበራ በቀለን ጠይቀናቸዋል።
ይሄ መካከል ላይ ያለውን የምርጫ ቦርድ እንቅስቃሴ ሳላደንቅ ማለፍ አይደለሁም። ግን ታች መሬት ላይ ያለው ህዝቡ ነውና ገበሬው ነውና የሚመርጠን። ገበሬውን ግን address ማድረግ በጣም ከባድ ነው የሆነው። እጩዎቻችን ተደብድበዋል፣ ታስረዋል፣ ተባረዋል፣ እንዳይመዘገቡ ማስፈራሪያዎች ደርሶባቸዋል፣ ከስራ እናባረራለን እስከ ማለት ደርሰዋል። ይህንን በተለያየ መንገድ ከምርጫ ቦርድ ጋር ለመፍታት ሞክረናል። የተፈቱ ቢኖሩም እጅግ በጣም ብዙ ሰዎች በፍራቻና በመሸሽ ሳይመዘገቡና ሳይመዘገቡ የቀሩበት ሁኔታ ነው። አሳታፊ እንዳልሆነ እናውቀዋለን። ገፊ ምርጫ ነው እናውቀዋለን። የተወሰነ ግለሰቦች ቅርጫ ሊያደርጉት የሚሞክሩ ምርጫ ነው እናውቀዋለን። ግን ይህንን መድረክ እንደ ተፎካካሪ፣ እንደ አማራጭ አቅራቢ ሀሳብ፣ እንደ ነፃነት እና እንደ ፍትህ ታጋይም ለቀበሮች አሳልፈን አንሰጥም ብለን የገባንበት ምርጫ ነው።
ስድስተኛው ሀገር አቀፍ ጠቅላላ ምርጫ በተያዘለት የጊዜ ሰሌዳ መሰረት ሊከናወን ከ80 ቀናት በታች ቀርተውታል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
አድማጮች፣ በተከታይነት ደግሞ ወደ ሳምንታዊው የንወያይ መሰናዷችን ነው የምንሸጋገረው። የኢትዮጵያ